ና ተነስ እያልኩ እኮ ነው።
አልወጣም፣ የትም አልወጣም።
ና ተነስ።
ነገር እንዴ ሰው ሲለወጥ እኔም በቃ አስቀይማለሁ። ውጣልኝ፣ እንደውም ውጣ።
ከተወሰኑ ወራት በፊት ግን የሆነ ሁለት ልጆች
እኮ መቻየህ ልጆች አንተ አሉኝማ እንዴ ይኸውልህ መውጣት ትችላለህ። ሂድ፣ ውጡልኝ፣ ውጡልኝ፣ አልፈልግም።
ተረጋጋ ወንድሜ፣ ይሄ የሚያስደነግጥ ነገር ነው። ተረጋጋ፣ ተረጋጋ ወንድሜ፣ ተረጋጋ፣ ቆይ ተረጋጋ።
ናውጣልኝ፣ ናውጣልኝ፣ ውጣልኝ፣ አልፈልግም። በቃ አይፈልግም። ስራው ግን አይፈቅድም። ለውጥ ነው የምፈልገው። ምንድነው በየቤቴ መጣችሁ የምትረብሹት?
ማለት
የኔን ሀብት ለመውረስ በቃ የማያደርጉት ጥረት የለም።
የት አሉ ሁለቱ ልጆች?
እያስፈራራኝ ማነች?
እስኪ ስለ ጽዮን ደግሞ ንገረኝ። እሷንስ ታውቃታለህ?
ማነች? ከየት አውቃታለሁ? የምን ወንድም ነው የምታወራው? እቺ ደግሞ ማነሽ አንቺ?
እኮ ነኝ። ምን ሆነህ ነው?
እቺ ነች ያወራችው። ከየት ደግሞ አመጡብኝ?
አዋራኝ እንጂ
ዞር በይ እባክሽ፣ እኔ አላውቅሽም።
ተረጋጋ፣ ተቀመጥ።
ተረጋግተህ አዋራኝ እንጂ ምን ሆነህ ነው?
ማነሽ አንቺ?
እንዴ?
ታውቂያታለሽ እንዴ?
ጽዮን፣ እኔ ልጆቼን አሳዩኝ፣ ልጆቼን እንድታሳዩኝ ነው የመጣሁት።
ተቀመጥ።
ለራሷ ታስቦ የተደረገ ነው እንጂ ከክፋት የመጣ ነገር አይደለም።
ለእኔ ብታስቡ ለልጄ አታሳዩኝም?
ቆይ ዝም በይ አንቺ።
ምንድን ነው ያለው እንዴ?
ምንድን ነው የምትዋሸው?
ተው ተው ተው
ተቀመጥ፣ ተቀመጥ።
እንዴ ምንድን ነው?
አይበቃህም? አይበቃህም? ቆይ ንገረኝ።
ልቀቀኝ፣ ልቀቀኝ፣
አይበቃህም?
አትምታ ባለቤቴን።
አይበቃህም?
የምን ውሸት ነው የምታወራው?
አይበቃህም?
ብር ነው የምፈልጊው? ብር ልስጥሽ። በቃ ሂጂ።
እኔ ገንዘብ አይደለም ችግር፣ ልጆቼን ስጠኝ።
እና ምንድን ነው
የት ነው ያሉት?
ቤተሰብ ጋር ወደ ውጭ ተልከዋል።
እዛ ወስደው ምን እንደሚያደርጓቸው ምን አውቃለሁ?
ምንም አያደርጓቸውም።
ምንም አያደርጋቸውም።
ቤተሰብ ጋር ናቸው። ምንም አያደርጓቸውም።
ሄደሽ አይተሻቸዋል?
ምንድን ነው? ማን ነው የሚያወራው? ማንም የፈጠረው ሰው እኮ አይገባው ማለት ሰው ሲለወጥ በቃ አይፈልግም። የሆነ ቅናት ነገር አለበት። የአካባቢውን ሰው ማንኛውም ሰው ቅናት አለበት ሲጀምር። እንደዚህ አይነት ስራ ሰው ሲለወጥ አይፈልግም። እንዴ ለምንድን ነው አንተ ይሄን ሰምተህ ደግሞ ይሄ ለባለቤት የምትነግራት?
አይ እኔ ለማጣራት ነው እንጂ እንደምታውቀው ነው።
እንዴ?
እኔ ያው ከአንተ ጋር ስራ ለመስራት ስለሆነ ግን የሆነ ጥርጣሬ አድሮብኝ የሆነ ነገር ማድረግ ስለማልፈልግ ነው።
ማለት በዚህ አስተያየት መቀጠል አትችልም ከኔ ጋር።
በቃ አሁን እኮ እየፈታን ነው ችግሮቻችንን። አንተ ጋር እንትናም የሚወራውን ነገር እኔ በራሴ አሁን በቃ እየነገርከኝ ነው አይደለ? ይሄ የሰው ወሬ ነው። Okay አንተን ስሰማ አስተካክላለሁ ማለት ነው። እኔም ውስጥ ያለውን ነገር ለምን መሰለህ ሰው አሁን አብረን ሰርተን መለወጥ ስንጀምር እኔም እኮ ስንት ነገር ተብያለሁ። በዚህ ደረጃ ስደርስ ስንት ነገር ተወርቶብኛል፣ ታምቻለሁ በሰፈር ብዙ ነገር። ግን ደግሞ ድንገት ሲመጣ እንዴት መሰለህ፣ ድንገት ሲመጣ ያው የስራ ዓለም ላይ ስትሆን ድንገት ሲመጣ ስራህን ያናጋዋል፣ ገባ?
እኮ አሁን ልንገርህ፣ ይኸውልህ ትክክል ነህ ግን
ጉዳት ያደርስብሃል። ለዚህም ደግሞ እኔ እናንተ እየተማመንን ስንሄድ ምን ይሆናል መሰለህ፣ በመሀላችን ምንም ክፍተት አይፈጠርም ማለት ነው። ለዛ ነው እንጂ የምጠይቅህ አንተን ለማስከፋት አይደለም።
አዎ ግን ትክክል ነህ። ስራው ግን አይፈቅድም እንደዚህ አይነት ወሬ ለቃቅመህ የምታመጣልህ ስራ አይደለም። እንደዚህ አይነት ወሬ አምጥተህ ይሄ ማንም ያወራው ወሬ ለቃቅመህ ታመጣለህ እንዴ?
አዎ እኔ ያው ለመተማመን ያክልና ለማረጋገጥ ያክል ነው እንጂ ለክፋት አይደለም። እንደነገርኩህ
እኮ ስራው አይፈቅድ። አሁን ከኔ ጋር መቀጠል ከፈለግ በቃ የኔን ሀሳብ ብቻ መስማት አለብህ።
በቃ
ማንኛውም ሰው የነገርህን ሀሳብ ለቃቅመህ አምጥተህ ለኔ ከነገርከኝ ስራውም ይበላሻል፣ እኔም በቃ አስቀይማለሁ።
ልክ ነህ። አሁን እኔም ለዛ ነው አሁን ድንገት መሀል ላይ ይሄ ነገር ተነስቶ ከሚያቀያይመን ከመጀመሪያው ነገሮችን እያጠራን መሄድ ብልህነትም ነው ብዬ ስላሰብኩ ነው። እኔ እንደነገርኩ በብዙ ነገሮች ተጎድቼ እዚህ ደርሻለሁ። በብዙ ሰዎች በቢዝነስ ሰዎች ተከድቻለሁ። በቃ ለዚህ ነው ገባ። አሁን እኔ የሆነ ደረጃ ላይ ደርሰን ስራችን እንዲቆምና እንድንበታተን አልፈልግም። ከአሁኑ ግን የሆነ ችግሮች ሲፈጠሩ የሰው አሉባልታ ሊፈጠር ይችላል። ነገሮችን እየቀረፈን ስንሄድ ግን ምንም እኔ እናንተን አያዳክመንም። ገባ። ስለዚህ ጥሩ ሽርክና ይኖረናል። አሁን ብዙ ዓለም ላይ ብዙ ስራዎች አሉ። በዚህም ስራ ላይ አብረን ሁለት ሆነን ስንቆም ብዙ ነገሮችን እናሸንፋለን።
ትክክል ነው። እኔም እኮ ይሄን ነው የምፈልገው።
ገብቶሃል አይደለ? ይሄንን ነው ማየት ያለብህ። አሁን የእኔ ጥያቄ ውጪ ላይ የሚወራ ነገር ነው።
እኔም ራሴ
ስለዚህ የሚያስከፋ ሳይሆን ከኔ ጋር ጥሩ ሽርክና ለመፍጠር ጥሩ ግንኙነትን ፈጥረን ለመሄድ እኔ ውስጥ ጥያቄ እንዲፈጠር ከማድረግ እኔም ነገሮችን እያጣራው ለመሄድ ነው ይሄንን የምጠይቅህና ቅድምም ለዛ ነው የጠየቅኩህ። አሁን እኔ ወደዚህ ስራ ስገባ ከቸገሩኝ ነገሮች አንጻር እንደ ቅድምም ነግሬሃለሁ እና በባህል ይነገራል፣ በብዙ ነገር ይነገራል እና ይህንን ነገር እንዴት አለፍከው ብዬ ማወቅም የፈለግኩት ለዛ ነው።
ትክክል ነው። እኔ የምፈልገው እኮ ይሄ ነው።
አዎ።
ግን ወሬ የሚባል ነገር ደግሞ አልወድም። እኔ ስኬት ነው የምፈልገው አይደል?
እም፣
ለውጥ ነው የምፈልገው። ከኔ ጋር መለወጥ ከፈለግ ሌላ ሰው ያወራውን ነገር ሰምተህ ለኔ ማቀበል ምናምን ነገር ሳይሆን በቃ በአግባቡ መጠየቅ ያለብህን ነገር መጠየቅ አለብህ።
እም፣
በገንዘብ ደረጃ መጠየቅ ካለብህ ጠይቀኝ፣ እኔ አለሁ።
እም፣
በሀሳብም ቢሆን እንደዛው።
እም፣
ግን የማይሆን ነገር ደግሞ ውስጥ መግባት አልፈልግም። እኔ ጥሬ ግሬ ያመጣሁት ገንዘብና የኔ ስኬት ነው ብዬ ነው የማስበው።
እውነት ነው። እሱ እንግዲህ እሱም አይዋሽ ነው። ያው ሁላችንም ለፍተንበት የምናደርገው ነገር ያው ባህላችንን እንደምታውቀው ነው። ያው ስለ ስራ ያው ሰፊ ጊዜም አለን እናወራለን እና አዎ ችግር የለውም።
ያው በቃ ይበቃል እኮ አሁን።
እና እስኪ አንድ ጥያቄ ልጠይቅህ።
አረ በዛ ምንድን ነው ጥያቄ ጥያቄ የምትለው እንዴ?
ኧረ
ከስራ እኮ ነው የመጣሁት፣ ርቦኛል እኮ።
አዎ ችግር የለውም። ያው ትንሽ ጥያቄ ብቻ ነው የምጠይቅና ያው ብዙ የሚያለፋ ነገር አይሆንም።
ቆይ እኮ ትንሽ ትንሽ ካልክ ምንድን ነው የምጠይቀው?
አዎ።
አሳጥረውና ጠይቀንና እንውጣ።
ጨርሰናል። ያው ሰፊውን ህይወታችንን በስራ አብረን ልናሳልፍ አይደለ? ስለዚህ አሁን ብንተዋወቅ በቃ ጓደኝነታችንም አብሮነታችንም እየጠነከረ ስለሚሄድ ነው እና ብዙ ያው አንተ አሁን ጥሩ ደረጃ ላይ ነህ፣ በስራም ጥሩ ደረጃ ላይ ነህ ያለኸው እና ያው ለቤተሰብም አንድ ልጅ እንደመሆነ እንዴ ነው በትዳርህ ልጆችን የማፍራት ለምንድን ነው ያልፈለግከው?
እንዴ ምን ሆነሃል? ስራ እኮ ቅድሚያ እኮ የሆነ ነገር ሊኖር ይገባል እኮ እንዴ። ከልጆች በፊት እኮ ከትዳር በፊት ራሱ ብዙ ነገር ያስፈልጋል እኮ።
እውነት ነው።
ማሰብ አለብህ እኮ መጀመሪያ። እንዴ ሁሉም እኮ የሆነ ነገር ሳይኖረው እኮ መጀመር የለበትም ብዙ ነገር። አሁን እኮ ትዳር ያዝኩ አይደል? ትዳር ከያዝኩ በኋላ ደግሞ ለልጆቼ ደግሞ ብዙ ነገር ያስፈልገኛል። እሱን ማሰብ አለብኝ። ይሄ ነው።
Okay፣ ለዚህ ነው ማለት ነው ልጆችን ወደ ልጆችን የመውለድ ምናምን ያላሰባችሁ። በጣም ድንቅ እቅድ ነው ያላችሁ። ያው ለለውጥ ያለህን ትጋት ሳላደንቅ ማለፍ ንፉግነት ነው። እውነት ያው የምትደነቁ ቤተሰቦች ናቸው። ቅድም ሚስትህም ስትነግረኝና ስለ እናንተ አንተም አሁን ስትነግረኝ በጣም ጀግና ነህ፣ ሞዴል የምትሆን ሰው ነህ እና አዎ ግን ከተወሰኑ ወራት በፊት ግን የሆነ ሁለት ልጆች ቤታችሁ እንደነበሩ ተነግሮኝ ነበር ሰው የሚያወራ እና እኔ ልጆች አሉት እኔ አላውቅም።
አዎ በቃ ሁሉም እንደዛ ነው። መስራት አለብን። የምን ልጆች? ማን ነው ያለ? የምን ልጆች ነው የምታወራው?
እስኪ ማለት አሁን ከምትለው ጋር ትንሽ ተጋጭቶብኝ እኮ ነው።
እንዴ? እኮ መቻየህ ልጆች አንተ ምንድን ነው?
አይ ተነግሮኝ ነው እንደነገርኩህ እኔ አሁን የሆነ ሲሄድ ከሆነ ሰው ጋር መስራትን ስፈልግ አጣራለሁ። ስለዛ እና ሁለት ልጆች አሉት ሁላ ተብዬ
ያማል እንዴ? እናንተ ያማችኋል እንዴ? ምንድን ነው በየቤቴ መጣችሁ የምትረብሹት እንዴ?
ማለት ነው።
አንዴ ልጆች አንዴ መስዋዕት ምናምን የምትለው ምንድን ነው?
አይ ያው እንደምታውቀው እኮ እኔ ለማወቅ የማደርገው ጥረት ነው እንጂ
እኮ የምን ልጆች ነው የምታወሩት? ልጆች የሉም። የምን ልጆች ነው የምታወሩት እንዴ?
ማለት ሁለት ልጆች እዚህ ቤት እንደነበሩ
እኔና ሚስቴ ብቻ ነው የምንኖረው እንዴ? ልስራበት እንጂ ሰው ምቀኝነት እኮ ነው ይሄ። ማንም እኮ መጥቶ ምንድን ነው የምታወሩት እንዴ?
ነገርኩ እኮ እኔ አሁን ያው እንደነገርኩ ነው። አሁን አንተ የምታደርገው ነገር ነው። ከሆነ ሰው ጋር መስራትን ስትፈልግ ዝም ብለህ ባሉ ባልታ ብቻ ሄደህ ከዛ ጋር ሽርክና አትፈጥርም አይደለ? ታጣራለህ።
ምንድን ነው ማጣራት ማጣራት የምትለው አንተ? ምንድን ነው ከሰው የሰማኸው ለቃቅማ ያመጣ ምንድን ነው የምታወራው? እንዴ?
አይደለም ማለት እኔ እኮ አሁን አንተ ሁለት ልጆች እንዳሉክ የሰፈር ሰው የሚያውቀው እንግዲህ ሁለት ልጆች እንዳሏችሁ ምናምን ነውና
ወይኔ ሰው እኮ በቃ የኔን ሀብት ለመውረስ በቃ የማያደርጉት ጥረት የለም እኮ።
ማለት ምን ማለት ነው?
የማያወሩት ነገር እኮ የለም። ምን ማለት ነው አንተ?
ማለት ልጆቹ የሉኝም ነው የምትለው አንተ?
የሉኝም። አዎ እንዴ ይኸውልህ መውጣት ትችላለህ። ውጡልኝ፣ እንዳው እቃችሁ ሰብስባችሁ እንዴ።
ምንድን ነው?
አይመለከተኝም።
ተረጋጋ።
ልኑሩበት እኔ እንዴ።
ምንድን ነው? እስኪ
በቃ አይመለከተኝም። ውጣልኝ፣ እንደው ውጣልኝ፣ ሂድ፣ ውጡልኝ፣ ውጡልኝ፣ አልፈልግም።
ተረጋጋ ወንድሜ፣ ይሄ የሚያስደነግጥ ነገር ነው። ተረጋጋ፣ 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 ተረጋጋ፣
ናውጣልኝ፣ ናውጣልኝ፣ ውጣልኝ፣ አልፈልግም። የምንድን ነው ምንድን ነው መረጋጋት የምታወራው?
ተረጋጋ። ምንድን ነው?
ውጣልኝ፣ አልፈልግም፣ ውጣ፣ ናውጣልኝ።
ተረጋጋ፣ ተቀመጥ።
እንጂ ጭራሽ ልጥለኝ፣ ልትመታኝ፣ እጮሃለሁ።
ተረጋጋ።
ልትመታኝ፣ ና ምታኝ፣ ና ምታኝ፣ ምታኝ።
ለምንድን ነው የምትጮኸው? ተረጋጋ። አንተ ትልቅ ሰው አይደለህ እንዴ?
ውጡልኝ፣ ውጡልኝ፣ አልፈልግም።
ተረጋጋ፣ ተቀመጥ። ትልቅ ሰው አይደለህ እንዴ?
አይመለከተኝም። ማለት ምን ማለት ነው?
ተረጋጋ፣ ተቀመጥና የምጠይቅህን መልስልኝ።
ጭራሽ በቤቴ ልትመታኝ?
ተረጋጋ፣ ተቀመጥና የምጠይቅህን መልስልኝ።
ምንድን ነው የምትጠይቀኝ? ጠይቀኝ እኮ እንዴ። ከዚያ በላይ ይኸውልህ።
አሁንም እየጠየቅኩ ነው። እኔ ነኝ የምጠይቅህ፣ መልስልኝ። ተረጋጋ፣ ተቀመጥ።
ምን ሆናል? ምን ሆናችሁ ነው እንዴ?
ተቀመጥና ንገረኝ።
ያማችኋል እንዴ? ጤነኛ አይደለችም እንዴ?
የምጠይቅህን ተቀመጥ፣ ዝም ብለህ የምጠይቅህን ነገር ትመልስልኛለህ።
መለስኩልህ እኮ።
አሁንም እጠይቅሃለሁ።
ልጆች የሉኝም። ጠይቀኝ። ምንድን ነው የምትጠይቀኝ እንዴ?
የት አሉ ሁለቱ ልጆች?
እያስፈራራኝ።
የት አሉ?
አላውቅም፣ አይመለከተኝም እንዴ።
እስኪ ስለ ጽዮን ደግሞ ንገረኝ።
ማነች?
ነይ እህቴ ግቢ። እሺ እሷንስ ታውቃታለህ?
ምንድን ነው? ማነች?
እም?
ኬት አውቃታለሁ እንዴ?
አታውቃትም?
ማነች?
ወንድሜ ምን ሆነህ ነው? እህት
ዞር በይ እባክሽ። የምን ወንድም ነው የምታወራው? እቺ ደግሞ ማነሽ አንቺ?
እኮ ነኝ። ምን ሆነህ ነው?
እቺ ነች ያወራችው? የሰፈር ሰው ነች? ማነች?
አታውቃትም እንዴ?
እህት እኮ ነኝ። ምን ሆነህ ነው?
አቦለቅኝ እባክሽ። ማነች እቺ እንዴ? ከየት ደግሞ አመጡብኝ? ዞር በይ እባክሽ። እኔ አላውቅሽም።
ተረጋጋ፣ ተቀመጥ፣ ተቀመጥ።
እንዴ ምንድን እኔ እወጣለሁ። አላውቃትም ሲጀመር።
የት ነው የምትወጣው?
እሄዳለሁ እንዴ?
የት ነው የምትወጣው?
ያማችኋል እንዴ? እሄዳለሁ። ስራ አለብኝ።
ተረጋግተህ አዋራኝ እንጂ ምን ሆነህ ነው?
ማነሽ አንቺ?
ተቀመጪ እማዬ፣ ተቀመጪ አንቺ።
ማነሽ? ከየት የመጣችው አንቺ? በእናትሽ
አስገባት እሷንም።
ማነች ደግሞ? ማነች? እኔ እሄዳለሁ፣ አልፈልግም።
የት ነው የምትሄደው? ተቀመጥ፣
አቦለቀኝ በእናትህ ስራ አለብኝ እንዴ።
ተቀመጥ። ክብር ሲጀመር ዝም ብለህ ተቀመጥ።
ያማችኋል እንዴ? እንዴ ምንድን ምን ጉድ ነው?
አምጣት እሷንም።
አይመለከተኝም፣ አላውቅሽም።
ጥሯት እሱን። እኔ ነይ ግቢ፣
ምን ደግሞ አመጡ?
እንዴ
ነይ ተቀመጭ።
ምን ታውቂያታለሽ እንዴ?
ጽዮን
ጽዮን
ማናት?
ወይኔ ጉዴ! ማነች?
እኔ ልጆቼን አሳዩኝ፣ ልጆቼን እንድታሳዩኝ ነው የመጣሁት።
ማነች? ታውቂያታለሽ?
ውሸቱ ቢበቃን አይሻልም?
የምን ውሸት?
ልጆቼን እንድታሳዩኝ ነው የመጣሁት።
የምን ልጆች?
ተቀመጭ።
ልጆች ማነች? ታውቂያታለሽ? ንገሪኝ እንጂ ንገሪኝ። ምንድን ነው?
ተረጋጊ።
ማነች ያመጣህብን ደግሞ?
አንተ ንገረኝ እንጂ ማናት?
ምንድን ነው የምነግርህ? አይቻት ሁላ አላውቅም መቼ።
እህትህ እኮ ነኝ። ምን ሆነህ ነው?
አቦ በእናትሽ እህት የለኝም፣ እኔ ብቸኛ ነኝ ሲጀምር።
እሺ ህይወት አንቺ አታውቂኝም? እሺ እኔን አታውቂኝም?
ታውቂያታለሽ? ማነች? ንገሪኛ። ምን የደበቅሽኝ ነገር አለ?
እኔ ከአንተ ወንድምነት ፈልጌ አይደለም የመጣሁት። ልጆቼን አሳየኝ።
ምንድን ነው ወንድምነት? ምንድን ነው?
ቆይ መዋሸቱ ለምን ያስፈለገ?
እንደዚህ እያሉ ብዙ ሰዎች ይመጣሉ እንዴ?
አንገቴን ያስደፉኝ። ልጆቼን አሳየኝ። ልጆቼን አሳየኝ።
ለምንድን ነው የሚመጣ?
ሰርቼ ልደግበት እንጂ እንዴ ከኔ የምፈልጋችሁ ነው?
ቆይ ንገሪኝ አንቺ አታውቂያትም?
ያማችኋል እንዴ?
ንገሪኛ።
እኔ ልጆቼን አሳየኝ።
ተናገሪ እንጂ አንቺ ምንድን ነው?
ከእነሱ ምንም አልፈልግም። ልጆቼን ስጡኝ።
ተረጋጊ እህቴ አንቺ ንገሪኝ።
ልጆችሽ እንደምትፈልጊያቸው
ማናት እሷ? አታውቂያትም?
ንገረው በቃ
ምንድን ነው የምነግረው?
ያለው ነገር ነው።
ምንድን ነው ያለው?
ተናገር እያልኩ እኮ ነው።
ምንድን ነው ያለው? እንዴ
ምንድን ነው የምትዋሸው? ተናገር።
እየመታኝ እየመታኝ እኮ ነው።
ገና እጠፈጥፈዋለሁ። ተቀመጥ።
ልቀቂ!
ገና እጠፈጥፈዋለሁ። ተቀመጥ።
ምንድን ነው የምናገረው?
ተቀመጥ።
እንዴ
ተቀመጥ። ገና እጠፈጥፈዋለሁ ከፈለኩ።
ምንድን ነው የምናገረው?
ተቀመጥ።
ይናገራል። ተወው እሺ።
ምንድን ነው የምናገረው? ንገሪኝ።
ተቀመጥ። አትምታች።
ንገረው በቃ።
ልቀቀኝ አንተ። ከእሷ ጋር ነው የማወራው።
ንገረው በቃ። ንገረው በቃ።
ምንድን ነው ከእሷ ጋር ነው የማወራው።
ስሞትልህ ንገረው።
ልቀቀኝ እኮ እሷን ነው የምጠይቀው እኔ።
እኔ ነኝ አሁን እየጠየኩ ያለሁት።
ነው ሰበብ የሚሆንብህ።
ምንድን ነው የምነግረው?
እባክህ
ምንድን ነው የምነግረው?
አፍህን ዝግ። ተቀመጥ።
አንቺ ዋሽሽ ነገር አለ እንዴ? ምን አወራን? ምን አወራን?
እባክህ ንገረው።
ያማችኋል?
ተቀመጥ ዝም ብለህ።
ንገረው እባክህ።
ከየት አውቃታለሁ እኔ እንዴ?
እኔን አታውቅኝም። ልጆቼን ስጠኝ።
እኔ የትም አላውቅሽም ሲጀምር እንዴ
ልጆቼን ስጠኝ። ልጆቼን ስጠኝ። ልጆቼን ስጠኝ።
እኔ ልንገርህ። ቆይ ተቀመጭ።
አላውቃትም እንዴ?
የሰማኝ ነው። እኔ ልንገርህ ማለት ነው። ተረጋጋ እህቴ። ሽርክና ስራ የሚባል ነገር የለም።
የምን ምን ፈልገህ መጣህ ታዲያ?
እኔ ፈልጌ የመጣሁት እኔ የሚዲያ ሰው ነኝ።
እሺ
የሰዎችን ችግር የምፈታ።
እና ችግር አለብኝ እኔ?
ልጆቼን ስጠኝ። ልጆቼን እንድሰጠኝ ነው የምፈልገው።
አንተማ ችግር ፈጣሪ ነህ።
አንቺ ያምሻል እንዴ?
ተረጋጊ እህቴ። አንተማ ችግር ፈጣሪ ነህ። ገብቶሃል?
ጭራሽ ልጆቼ ማለት ተጀመረ።
መግባባት አንችልም።
ስጋና አዳምጠኝ።
መግባባት የምንችል ከሆነ እንግባባ።
እንዴት ታዲያ እንዴት ነው የሚኖረው
ህይወት አንቺ ሴት ነሽ፣ እባክሽ ልጆቼን
ዝም በይ ቆይ አንቺ ዝም በይ አንቺ ያልገባሽ ነገር አለ።
አሁን እዚህ ሀገር እንዴት ነው የሚኖረው? እንዴ?
ዝም በይ አንቺ።
አንዱ
እሺ ልጆቼን ስጪኝ። አንቺ ሴት ነሽ፣ ቢያንስ አንቺ
እህት ነኝ፣
ስማኝ
ትረጂኛለሽ።
ነኝ የሚለው እንዴ?
ስማኝ፣ አዳምጠኝ። አንተ በከተማው የተከበርክ የስራ ሰው ነህ አይደለ?
አዎ የተከበርኩ ነኝ።
አይደለ?
አዎ እንዴ ሰው ምረዳ ሰው እኮ ነኝ። እንኳን ሰው ማባረር እንዴ?
ስለዚህ የእሷ ልጆች የት እንዳሉ ትነግረኛለህ ማለት ነው።
ደግሞ
ገብቶሃል አይደለ?
የምን ልጆች
እንደነገርኩ እኔ
ልጆቼን
አላ መጀመሪያ ቅድሚያ እኮ እሷን ማወቅ አለብኝ እንዴ?
የሚዲያ ሰው ነኝ። አታውቃትም?
አላቃትም።
ኧረ
ልጆቿ ምናምን የምትለው
እኔ ልጆቼን ስጠኝ።
አታውቂያትም አንቺ? ቆይ ተረጋጊ እህቴ፣ ተረጋጊ።
ልጆቼን ስጠኝ።
አንቺ ተረጋጊ። እስኪ አንቺስ እሷን አታውቂያትም?
አንቺ ምን አውርተናል ከእኔና አንቺ?
አታውቂያትም? ንገሪኝ፣
ከእሱ ጋር አለሽበት እንዴ? አንቺም ከሰፈር ሰዎች አለሽበት?
ንገሪኝ።
አትነግሪኝም እንዴ?
አትፍሪ፣ ንገሪኝ ለእኔ።
ምን ያወራሽ ነገር አለ እንዴ? እንደዚህ በይው ብሎ አወራሽ እንዴ?
ምንድን ነው የምትለው አንተ?
እኮ አወራሃት ወይ? የሆነ በገንዘብ ነገር አታለልሽ እንዴ?
ዝጋና
እኔ እንደዚህ አይነት
እና ታዲያ ምንድን ነው?
እስኪ ንገሪኝ፣ ማናት?
ተናገሪ። ማን እኔ አላቃት አይቻት ሁሉ አላውቅም።
ንገሪኝ፣ ማናት?
እኔ በእናታችን ጡት ይዣለሁ።
እህቱ ነች።
በእናታችን
እህቱ ነች። ኬት አመጣሻት እንዴ? እህት የለኝም አላልኩሽ ወይ? ኬት የመጣ እህት ነው ማለት?
ቆይ አንተ መዋሸቱ አይበቃም እንዴ? መዋሸቱ አይበቃም? መዋሸቱ አይበቃም?
ምንድን ነው?
አይበቃም? ቆይ ንገረኝ። አይበቃም?
አትምታ ባለቤቴን።
አይበቃም?
የምን ውሸት ነው የምታወራው?
አይበቃህም ወይ?
አትምታ፣ ተወው በቃ እሺ፣ ይነግራል ይነግራል በቃ
አይበቃም?
ምንድን ነው አልነግርም።
ይነግራል በቃ እባክህ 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 ንገረው በቃ እሺ እባክህ
ሚስቱ ላይ እያለች ትዋሻለህ? ሚስቱ ላይ እህት እንደሆነች እየተናገረች ትዋሻለህ?
እባክህ ወንድሜ እባክህ እባክህ ወንድሜ በእናትህ
ምንድን ነው?
ነገርኩህ። ይኸው
በእግዚአብሔር ይናገራል።
ከዚህ በላይ እንድጠፈጥፍህ ከፈለክ ንገረኝ።
ተናገሪ አንቺ እንዴ ንገሪው።
በቃ ከዚህ በላይ
አንቺ ንገሪው እራስሽ እንዴ ማላውቀው ጉዳይ ምንድን ነው የምነግረው?
እቺ ልጅ አታሳዝንህ?
ምንም ማላውቃት ልጅ አላውቃ ምንድን ነው?
በእናታችን አጥንት ይዣለሁ። በእናታችን ጡት ይዣለሁ።
ማነች? እና እኔ ምን
አይበቃህም ግን?
ምን ትመስላለች እንዴ? ከየት የመጣች ነው ደግሞ? ብር ነው የምፈልጊው? ብር ልስጥሽ፣ በቃ ሂጂ።
እኔ ገንዘብ አይደለም ችግር፣ ልጆቼን ስጠኝ፣ ልጆቼን ስጠኝ፣ ልጆቼን እንድትሰጠኝ ነው ልጆቼን
እና ምንድን ነው እየመታሽኝ እኮ።
ብትመታስ?
እንዴ
ብትመታስ? ና ተነስ እያልኩ እኮ ነው።
የት ነው የምወጣው? አልወጣም።
እባክህ ወንድሜ
ምን አገባሽ አንቺ?
ጉልበት እንዲጠቀም አታድርገኝ አንተ ሰውዬ።
ምንድን ነው አልወጣም?
ብትከበር ይሻላል።
አልወጣም። ቤቴ እኮ ነው።
ና ተነስ ውጣ።
የትም አልወጣም። ነገር እንዴ ልቀቀኝ።
ና ውጣ፣
እነሱስ አልወጣም፣ አልወጣም።
ና ውጣ። ምን አገባህ? ተቀመጭ። እሱ እንግዲህ በዚህ መንገድ ስለማያወራ የተሻለ ቦታ እናቆየው ብዬ ነው። አንቺም ደግሞ ባልሽ ላይ የከፋ ነገር እንዲደርስ የማትፈልጊ ከሆነ እውነቱን ታወሪያለሽ። ገብቶሻል አይደለ? ይሄ ነገር በዚህ የሚያቆም አይደለም። አይተሻል አይደለ? ከካሜራ ጀርባ ያለውን ሰው እኛ በጣም ጉልበት መጠቀም አንፈልግም።
አወራለሁ ግን በቃ እሺ፣
አዎ። ምንድን ነው?
እሷ እረፍት ታድርግ፣ እኔ እነግርሃለሁ ያለውን ነገር።
እኔ መስማት ነው የምፈልገው።
ችግር የለውም፣ ችግር የለውም። ምንድን ነው የተፈጠረው?
ያው በቃ እንዳለችው እሷ እህቱ ነች፣ ታናሽ እህቱ ነች።
ቅድም ግን እህት የለውም ወንድም የለውም ለቤተሰቡ አንድ ልጅ ነው እያልሽ አልነበር? ለምንድን ነው ይሄን ያህል መዋሸት ያስፈለገው?
ገብቶኛል። አይደለም ይሄ ለራሷ ታስቦ የተደረገ ነው እንጂ ከክፋት የመጣ ነገር አይደለም።
ለእኔ ብታስቡ ለልጄ
ቆይ ዝም በይ አንቺ ቆይ ዝም በይ፣ ዝም በይና ያለውን ነገር ላስረዳሽ። እና እንደዚህ ያልኩት ለራሷ ጥቅም እንጂ ሌላ እኛ ክፋት አስበን አይደለም።
ምንድን ነው ለእሷ ጥቅም? እሷ ልጆቿን አታ እንዲህ እየተንከራተተች
እኮ አዳምጠኛ፣ ልጆቿን ብታጣም እኮ ልጆቿ ጥሩ ቦታ ላይ ነው ያሉት፣ ጥሩ ሁኔታ ላይ ነው ያሉት።
ተናገሪያ። ምንድን ነው እኮ እያልኩሽ ያለሁት።
የት ነው ያሉት?
አሉ አሉ።
የት ነው ያሉት? እኮ የት ናቸው?
እሷ ልጅም ስለሆነች እንደገና መንታ ልጅ ነው የወለደችው።
የት ነው ያሉት?
እሷ ልጆቹ መንከባከብ ስለማትችል እኛ ጋር ነበሩ። እኛ ደግሞ ለተሻለ ህይወት የተሻለ የትምህርት እድል እንዲያገኙ ተብሎ ቤተሰብ ጋር ወደ ውጭ ተልከዋል።
እኮ የት ነው ያሉት? እሺ የት ነው ያሉት?
ውጪ ማለት
ውጪ ማን አለ?
ውጭ ሀገር ናቸው ያሉት። ውጭ አሉ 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 ውጭ አሉ የኔ ቤተሰቦች አሉ።
ውጪ ማን አለ? ማንም የለም እኮ ውጪ።
የአክስቴ ልጅ አለች።
እንዴት ነው ያለ እሷ ፍቃድ ልጆች
እንዴት አትነግሩኝም?
እሷ ልጅ ነች።
እሺ ይሄንን ጊዜ እንዴት አትነግሩኝም?
እንደነገርኩ እኮ እሷ ልጅ ነች። ስትወልድ እኮ እሷ ገና በ17 ዓመቷ ነው የወለደችው።
ልጅስ ብትሆን
እሷ ትሪት ማድረግ አትችልማ።
እና
እንዴት ነው እሺ?
እኛ ደግሞ እዚህ የምትኖረው እዚህ እኛ የምንኖረው ኑሮ ታውቀዋለህ መቼም ውጭ የተሻለ ህይወት እንዲኖሩ ብዬ ነው የላክናቸው።
እንዴት ነው ማትነግሩኝ? እንዴት ነው ማትነግሩኝ?
ስለዚህ የላካችሁ
ስንቀበላትም እኮ እኛ ልናግዛት እንጂ እኛ ባትተማመንብን ትሰጠን ነበር እንዴ? ለወንድሟን የሰጠችው ለባዳ አልሰጠችም። ምንድን ነው የምትለው?
እሷማ ቤተሰቤ ነው ችግር
እኛም ቤተሰብ ስለሆነን ብንነግራት አትስማማም። አሁን እንደዚህ ብዬ ብነግራት እኮ እናት ስለሆነች እሺ እሷ ጥሩና መጥፎ መለየት አትችልም።
እኔ አንገቴን ደፍቼ የምሰራው ለእነሱ አይደለ?
ልጅ ናት። ገብቶኛል። እኛም ላንቺ አስበን እኮ ነው የተሻለ ህይወት የተሻለ ኑሮ እንዲኖራቸው አስበን ነው ብንነግራት ስለማትስማማ ነው።
ለእነሱ አይደለም? እሺ ባዶ ሆዴን ውሃ ጠጥቼ እኮ ነው ያሳደግኳቸው።
የእውነት ወንድሜ
እንደ ውሻ ተንጠልጥዬ።
ተረጋጊ። ቆይ ስለዚህ ውጪ ነው ያሉት።
እኛስ ታዲያ ምን አደረግን እንዴ? እኛም እኮ የተሻለ ህይወት ለነገ የተሻለ ኑሮ እንዲኖር እኮ ነው።
ቆይ እነዚህ ልጆች አሁን የት ነው ያሉት ታዲያ?
አዎ ውጪ ናቸው።
ውጪ ሀገር ነው ያሉት?
አዎ ወደ ካናዳ ልከናቸዋል።
ማን ጋር ናቸው? ማን ጋር ናቸው? ማንም የለም።
የላካችሁበትን ወረቀት agreement ልታሳይን ትችያለሽ?
አለ ሩቅ ቦታ ነው ያለው እንጂ አምጥቼ ሌላ ጊዜ አሳይሃለሁ። አለ ሙሉ ማስረጃ አለ። እሷ ልጅ ስለነበረች ለወንድሟ ስትሰጠው እኛ በቃ እንደ ቤተሰብ እንትን ውክልና ሰታን ነው በቃ እንትን ያደረግነው።
እናንተ እስከዚህ ምን ተጠቀማችሁ?
ልጆቼን አምጡልኝ፣ ልጆቼን አምጡልኝ፣
ምን ተጠቀማችሁ?
ማለት ምን ተጠቀማችሁ ማለት ምን ማለት ነው?
እናትና ልጅን ስታለያዩ ምን ተጠቀማችሁ?
ለእሷ እኮ ጥቅም እኮ ነው ለራሷ።
ምንድን ነው ጥቅሙ?
እንዴ ሁለት መንታ ልጅ አሁን ለራሷ ልጅ የሆነች
ምንድን ነው ጥቅሙ?
ልጆቼን አምጡልኝ፣ ልጆቼን አምጡልኝ፣
ልጅ እንዴት ነው ሁለት መንታ ልጅ ይዛ የምታሳድገው እንዴ? ስለከበዳት አይደል እንዴ ለወንድሟ የሰጠችው?
እና ስትቀበሉ እናሳድጋለን ብላችሁ አይደለ?
ልጆቼን።
ስለከበዳት አይደል እኛ የተቀበልነው? እኛ ደግሞ የተሻለ ኑሮ ካገኙ ለምን እድላቸው ይበላሻል?
እና ይሄንን እሷ ተስማምታ
ልጅ ነች እኮ የእሷን ስምምነት ብንጠይቃት እኮ እሺ አትልም። እየነገርኩ አይደል? እሺ አትልም። ስለዚህ እኛ ለእሷም ለልጆቿም የተሻለ ህይወት እንዲኖራቸው በሚል ውጪ ላክናቸው።
ልጆቼን አምጡልኝ።
እነሱ ደግሞ ጥሩ ኑሮ ነው
ስለዚህ
ቢቸገሩም
እየኖሩ ያሉት። ምንም የጎደለባቸው የለም።
ተረጋጊ፣
ቢቸገሩም ከኔ ጋር ቢቸገሩ ይሻለኛል። በቃ ልጆቼን አምጡልኝ።
ከሚቸገሩ ይኸው አንቺ ገና ራስሽን አስተካክልሽ ማቆም ሳትችይ እንደገና ሁለት ልጆች ለምን ይሰቃዩ?
እሱ አንቺን አይመለከትሽም፣ አይመለከትሽም።
ይመለከተኛል፣ ይመለከተኛል፣ ይመለከተኛል።
አንቺ ወልደሽ አላየሽውማ።
እንዴ ላንቺ ብዬ ነው። ምን ማለት ነው?
የአንቺ ልጆች ቢሆኑ ትልኪያቸዋለሽ፣ ትልኪያቸዋለሽ።
ልጆችሽን ለልጅ
የአንቺ ልጆች ቢሆኑ ልጆቻችሁ ስላልሆኑ አይደለም።
ስለከበደሽ አይደለ እንደ እኛ ያዝንልሽ፣ እኛ ያዝንልሽ እኮ አንቺ ማሳደግ
ተረጋጊ፣ ተረጋጊ፣
እኔ እኮ ነገር እስከሚስተካከል ነው፣ ነገር እስከሚስተካከል ነው፣
ስለማትችይ አይደለ እንዴ? እስከሚስተካከልም ቢሆን እኮ የሰጠሽው ለኛ እኮ ነው አይደለ እንዴ?
ነገር እስከሚስተካከል ነው እንጂ እስከ መጨረሻው ላጣቸው
ተረጋጊ፣
እስከሚስተካከልም ቢሆን የሰጠሽ
አልፈልግም።
እህቴ ተረጋጊ።
ለኛ ነው።
ቆይ ቆይ
ስለሰጠሽን
እንዴት ለእናንተ ሰጥቼ አሳልፋችሁ ትሰጣላችሁ ለሌላ ሰው?
ቆይ ተረጋጊ እህቴ።
የተሻለ ኑሮ እንዲኖራቸው ነው።
ዘመድ ደግሞ እዛ እንደሌለ አውቃለሁ።
አለ እንዴ አለ።
ማን ነው ዘመድ?
የኔ አክስቴ ልጅ አለች።
ስለዚህ ልጆቹም
ጥሩ ሁኔታ ነው ያሉት። ምንም የሚጎልባቸው ነገር የለም።
እንዴት ነው አንድ ሰው ዝም ብሎ ሁለት ልጆቹን?
ጎሎባቸው ከኔ ጋር ቢኖር ይሻለኛል።
አይዞሽ አይዞሽ።
የተሻለ ኑሮ እንዲኖራቸው ነው። ልጆቹ ደግሞ መንታ ናቸው፣ ያሳዝናሉ። መነጣጠል አይቻልም። የተሻለ ኑሮ እንዲኖራቸው ነው የላክናቸው።
ስለዚህ እሷ ወስዳ ልታሳድጋቸው።
እያሳደገቻቸው ነው።
እሺ፣ ስለዚህ ብለሻል፣ ወረቀት አለ፣ agreement
መች ነው የሄዱት? እሺ
አለ አለ ሩቅ ቦታ ነው አለ፣ ሁሉም ነገር አለ።
የተላኩበት ሁሉም ነገር አለ ማለት ነው።
ሩቅ ቦታ ነው እንጂ አምጥቼ አሳያለሁ። አሁን እጄ ላይ ስለሌለ ነው።
መች ነው የሄዱት?
ምን አገኛችሁስ እናንተ ከዚህ?
ምን ነው። ምን አገኛችሁ ማለት ምን እያልከኝ ነው?
ምን ተጠቀማችሁ?
ለእሷ ለማገዝ ነው። የእሷ ለልጆቿም ለእሷም የወደፊት ህይወት አዋ ታዲያ እና እሷ እየተሰቃየች እንደገና ልጆቹ እዚህ ተሰቃይቶ መኖር አለባቸው እንዴ?
ልጆቹ ብቻ የተሻለ ህይወት እንዲያገኙ ማለት ነው። እና እንደዚህ ከሆነ እቺ ልጅ ይሄን ያህል መታ እዚህ ስትንከራተት ማባረር ለምን አስፈለገ?
ብንነግራት አይገባትም፣ አትረዳማ።
እና ማባረር ለምን አስፈለገ? አስቀምጥ።
አልሰማ አለችን። አልሰማ ስትለን እንደገና የራሷን ህይወት አበላሽታ ድጋሚ የልጆቿን ህይወት አበላሽ። እንደዛ ነው የምትለው እንዴ? የእሷም ህይወት የልጆቿም የነገ ህይወት እንዲስተካከል ብለን ነው። እሷ በክፋት አሰበችው እንጂ እኛ በክፋት አላሰብነውም።
ስለዚህ በዚህ ልክ እሷን እያራቃችሁ አሁን ወንድሟ ራሱ
ማራቅ አይደለም፣ በቃ ጥሩ ኑሮ ነው እኮ አሁን ልጆቿ እኮ የሚኖሩላት።
ወንድሟ እኮ አላቃትም እያለ ነው አይደለ?
አላቅሽም አለኝ እኮ አላቅሽም አለኝ እኮ።
ለእሷ በቃ አይገባትም። እሷ ልጅነት ስላለባት ቢያስረዳትም ስለማትረዳ ነው። ብዙ ጊዜ ይነግራታል፣ አትሰማውም።
እና እስኪ ቆይ መቼ ለመናገር ነው ያሰባችሁት እናንተ?
ጊዜው ሲደርስ ነው እኮ
መቼ ነው ጊዜው?
ጊዜው መቼ ነው? ይሄን ሁሉ ጊዜ መች ነው የላካችኋቸው?
አልደረሰም
ይሄን ሁሉ ጊዜ ሳላያቸው 3 ወር ሙሉ ባይኔ ሳላያቸው
ጊዜው መቼ ነው? ተናገሪ። ጊዜው መቼ ነው?
እኮ አንድ 5 ወር ሊሆነው ነው እኮ በቃ።
ይሄ በህግ እንደሚያስጠይቃችሁ ታውቃላችሁ? ግን ወህኒ ቤት እንደ
3 ወር ሙሉ አይኔ ሳላያቸው
እና 3 ወር ድረስ ምን ችግር፣ አንቺ ኑሮሽን አስተካክልሽ በሁለት እግርሽ እንድቆሚ ብለን ነው። እኛ ደግሞ የምንገፋሽ በደንብ እንድጠነክሪ ብለን ነው።
አልቆም አልቆም። እኔ እኮ ቸገረኝ ያልኩት ወንድሜ ነው፣ አንቺን አላልኩሽም።
ተረጋጊ፣
እኔ ታዲያ ምን እኔስ ሚስቱ አይደለሁም እንዴ?
ቢያግዘኝም ወንድሜ ነው።
ተረጋጊ፣
ባጣ ባጣ እናት አባቴ ጋር አልሄድም።
እኔም እኮ
እናት አባቴ ጋር ይዣቸው አልሄድም።
አሀ ልጆችሽ ለእኔ ስለያዝኩልሽ አሁን እየወቀስሽኝ ነው።
አዎ እየወቀስኩሽ ነው ስለሰጠሻቸው እየወቀስኩሽ ነው።
ስለተቀበልኩሽ ያኔ ስታመጪ ቸገረኝ ስትይ እምቢ
አንቺ ወልደሽ አላየሽም።
አይዞሽ።
ብዬ ማባረር ነበረብኝ።
እሷን መታ የማየት ቆይ ስሚኝ ስሚኝ፣ እሷን መታ የማየት መብት አላት።
ገብቶኛል። የተሻለ ኑሮ እኮ እንዲኖራቸው ነው። መብት አላት። አዎ ልክ ነው። ግን ህፃናቶች ስለሆኑ እሷን በየጊዜው ባዩት ቁጥር ይጓጓሉ
ገብቶሻል አይደለ? ስሚኝ፣ እናንተ ግን ከዚህም አልፋችሁ ያለ እሷ ፍቃድ ልጆቿን ወደ ውጪ እስከ መስደድ
እኮ። የተሻለ ኑሮ እኮ እንዲኖራቸው ነው። ወንድሜ አልተረዳኸኝም እንዴ?
እንዴት ነው በዚህ መንገድ የተሻለ ህይወት የሚኖራቸው?
እኔ አንገቴን ደፍቼ ቀና ያረኳቸው ልጆቼ ናቸው።
የተሻለ ኑሮ ይኖራቸዋል። ሁለት ልጆች ተነጣጥለው ማደግ የለባቸውም። ጥሩ ኑሮ ይኖራቸዋል። ለእሷም የተሻለ ህይወት ነገ ይኖራታል።
ይሄ እኮ መነጣጠል ስለ አለመነጣጠል አይደለም፣ ግን ፈቃደኛ መሆን የለባትም።
ፍቃድ እሷ አሁን ፍቃደኝነት ነች አይደለች የሚባልበት ሁኔታ ላይ እኮ አይደለንም። ገና ራሷን እኮ ያልቻለች ልጅ ናት።
እሱን እኮ ነው እያልኩሽ ያለሁት።
እኔ ቸገረኝ።
ራሷን ስላልቻለች ነው እኮ እኛ ልጆቿን የወሰድነው አይደል?
እናንተ እኮ ከዛም በላይ እሷን እኛ ጋር እስክትመጣ ድረስ ተቸግራ፣ ቆይ
እናንተን እርዱኝ አልኩኝ እንጂ ላኩ አልኩኝ እኔ።
እኮ ለአንቺ እኮ አልገባሽም። በክፋት ስላየሽ ነው እንጂ እኮ የተሻለ ነገር እንዲያገኙ እኮ ብለን ነው።
እናንተ እኮ እሷ በዚህ ልክ ተቸግራ እኛ ጋር እርዳታ እስክትጠይቅ ድረስ ነው ከራሳችሁ ያራቃችሁት። አሁንም እንደሰማነው ነው እንግዲህ። ቅድምም አንቺም ስታወሪ ወንድሟም ሲያወራ ምንም እህትም ወንድምም እንደነበረው እስኪያወራ ድረስ ለምን ያደርሳል? እውነት ቆይ ስሚኝ ስሚኝ፣ ክፋትነቱን ፖሊስ ጣቢያ እዛ ስትማቀው ነው የምታወሪው።
ነገርኩህ እኮ አሁን እኮ ከክፋት አይደለም። የምን ፖሊስ ጣቢያ ነው የምትለኝ አንተ ደግሞ?
አዎ እና ይሄን ያህል ወንጀል ምንድነው ያገዛችሁት?
ሰውን ስላገዝን ነው ፖሊስ ጣቢያ የምንወሰደው እንዴ?
ምንድነው ያገዛችሁት?
ነገርኩህ እኮ ውጪ ናቸው ያሉት፣ ጥሩ ኑሮ ላይ ነው ያሉት እኮ ብዬሃለሁ።
እቺ ልጅ እኮ በወለደቻቸው ልጆች አሁን መከራ ላይ
ማስረጃ የላኩበት አለኝ ብዬ የለ እንዴ?
እሷ ማወቅና መፍቀድ የለባትም እንዴ?
እሷ ልጅ ነቻ። እሷ ምን ከኛ የተሻለ አውቃ ነው የምትወስነው?
ልጅስ ብትሆን እኮ አሁን እናንተ ከእናንተ አርቃችሁ ቤታችሁ እንዳትመጣ እያደረጋችሁ ከቤተሰብም ቁጥር
ብናርቅም እነሱ በቃ ስለማይገባት ስለምታስቸግር ነው። ብንነግራትም እንደዚህ ብለን ብናማከራት እምቢ ነው የምትለው።
ከቤተሰብም ቁጥር ፍቃችኋል እኮ እሱም እህት እንዳሌለው አንቺም ምንም አታውቂም።
ገባኝ። እሷ እኮ ነገርኩህ እኮ ለእሷ ብለን ነው እኮ አልኩህ እኮ።
ብቸኛ ልጅ ለእሷ ብላችሁ መዋሸት ለምን አስፈለገ ነው?
ብንነግራት አትስማማማ። ውጪ ልንልካቸው ነው ብንላት አትስማማም። አብራ በችግር የእሷ ችግር ሳይበቃ ልጆቿንም ችግር ውስጥ ትከታለች።
ይሄ
ስለዚህ ያለው አማራጭ በቃ ውጪ መሄዱ ነው ብለን ነው።
እኔ አሁን ልጄን አምጪልኝ፣ በቃ ልጆቼን አምጪልኝ። ምንም አልፈልግም ከእናንተ፣ የእናንተን ዝምድናም አልፈልግም።
ልጆችሽ ውጪ ናቸው፣ የተሻለ ኑሮ ነው የሚገባቸው። እኔና አንቺ ተሰቃይተው መኖር አለባቸው እንዴ?
አያገባኝም። እኔ እሱ አያገባኝም። በቃ ልጆቼን ነው የምፈልገው። ልጆቼን ነው የምፈልገው።
ተረጋጊ
ነገርኩሽ።
ልጆቼን ነው የምፈልገው።
ተረጋጊ። እንደምታውቂው ይሄ ነገር ቀላል ነገር አይደለም። ገብቶሻል አይደለ? የሰራችሁት ትልቅ ወንጀል ነው።
ምንም ወንጀል እኮ አልሰራንም። ምን አደረግን ወንድሜ?
እዛ ወስደው ምን እንደሚያደርጓቸው ምን አውቃለሁ?
ምንም አያደርጓቸውም።
ምንም አያደርጋቸውም።
ቤተሰብ ጋር ናቸው። ምንም አያደርጓቸውም።
ሄደሽ አይተሻቸዋል?
በየቀኑ ነው የማያቸው።
ቆይ ሲጀመር ይሄንን ሀሳብ ማን ነው ያመጣው? እንዴት ነው ወደዚህ ነገር ልትገቡ የቻላችሁት? ማለት አሁን ላይ እኮ እናንተ
በቃ የእሷንም ሁኔታ አየን፣ ልጆቹም ደግሞ ያሳዝናሉ። የተሻለ ኑሮ ስለሚያስፈልጋቸው ላክናቸው። በቃ እኔና እሱ ተመካክረን የኔ አክስት ልጅ ጋር ላክናቸው። በቃ እሷ ደግሞ ላሳድጋቸው ብላ ፈቃደኛ ስለነበር ሰጠናቸው።
በቃ አሁን ስለዚህ አሁን እኔ ሁለታችሁን ወደ እስር ቤት ለመውሰድ እገደዳለሁ።
የምን እስር ቤት ነው የምትለው ወንድሜ?
ወንጀል ነው ይሄ፣
እንደኛ ምን ሰርቀን አልወሰድን፣ ሰርቀን እኮ አልወሰድን።
ይሄ ወንጀል ነው እያልኩሽ እኮ ነው።
ፈቅዳ እኮ ነው የሰጠችው።
ፈቅጄልሽ ነው ፈቅጄልሽ ለእናንተ ለወንድሜ ያሳድጉልኝ አልኩኝ እንጂ ለወንድሜ ያሳድጉልኝ አልኩኝ እንጂ እዛ ሲሄዱ
አሳድጉልኝ ብላ ነው አምጥታ የሰጠችው። እና ወንድምሽ ብቻውን አይኖራ ከኔ ጋር አይደል የሚኖረው?
እሱ እኔ ስላንቺ አይመለከተኝም። የትም አላቅሽም፣ የትም አላቅሽም።
ምን ማለት ነው? ስለማታውቂ ነው ልጅሽን ትተሽ ሄድሽው?
እኔ ወንድሜ ጋር እንጂ አንቺ ጋር ትቼ አልሄድኩም። እሺ
ወንድምሽ ብቻውን ነው የሚኖረው? ብቻውን ነው የሚኖረው ወንድምሽ? እኔ አብሬው አይደለም የምኖረው፣ ሚስቱ አይደለም?
ወንድምሽ
ስጋሽ ስላልሆነ ነው። ስጋሽ እንደ ስጋሽ ብታየው ወልደሽ ልጅ ምን ማለት እንደሆነ ብታውቂ ኖሮ ጨክነሽ አትልኪውም ነበር።
እንዴት እንደዛ ታስቢያለሽ? እንዴት እንደዛ ታስቢያለሽ? እኔ ሴት አይደለሁ እንዴ?
እናንተ እኮ አሁን ያደረጋችሁት እሷንም ፍቃችኋል።
አይ እሷ በክፋት አስባው ነው እንጂ እኛ እንደዛ ይሆናል እንዴ?
አሁን እናንተ እሷንም ከራሳችሁ እያራቃችሁ መቼ ለመናገር ነው ያሰባችሁ? መቼስ ነው እነዚህ ልጆች አድገው ለእሷ ይደርሳሉ?
ደህና ኑሮ ይኑሩላት ብለን ነው እኮ እኛ።
ለእሷ ጥቅም ነው
እንዴ ምን ሆነሃል አንተ?
ማለት እናት እኮ ናት። እናት ሆና እንዴት ነው በዚህ ልክ?
እናት ነች ገብቶኛል። ግን በቃ እሷ እንዴ ህይወቷን አበላሽታ እንደገና የልጆቿ ህይወት መበላሸት አለበት?
እሺ ለእሷ ሳስባችሁ ይህንን ውሳኔ ከወሰናችሁ እሷን ከማራቅ አሁንም እንደምታወሩት ከቤተሰብ
ብንነግራት አይገባትም እኮ አልኩህ እኮ። ብናስረዳት እንደዚህ እናድርገው ብለን ብንጠይቃት
ይሄ እኮ ህፃንነቷ ሌላ ነገር ሳይሆን አንድ ስሚኝ፣ እናት ናት አይደለ? ማወቅ አለባት። አሁን እሺ ይሄንን ውሳኔ ወሰናችሁም በለሷ አስባችሁ፣ ለቤተሰባችሁ አስባችሁ፣ ለልጆቹም ቀጣይ ህይወት አስባችሁ፣ ግን ደግሞ አሁን እናንተ ምንድን ነው እያደረጋችሁ ያላችሁት? እኔም ቅድም ስጠይቃችሁ አንቺም ለቤተሰቡ አንድ ልጅ እንደሆነ እሱም ሲያወራ ደግሞ ለምን አስፈለገ?
የማይመለከት ጥያቄ ስለነበረ ነው። በሰዓቱ በሰዓቱ የጠየቀን ስለ ንግድ ማውራት ስለፈለክ ነው።
ለምን አስፈለገ? ሌላ ሴራ ባይኖርባችሁ፣ ሌላ ሴራ፣ ሌላ ውሸት ባይኖርባችሁ ለምን አስፈለገ?
ሲጀመር ስለ ስራ ስለነበረ እናወራለን ያልከኝ ያ የቤተሰብ ጉዳይ ነው እንዴ ብዬ ነው በዛ ሰዓት ልነግርህ የምችለው።
ስለዚህ መዋሸት ለምን አስፈለገ? እህት አለችው ማለት ብሎ ማለፍ ቀላል አልነበረም? እ? የደበቃችሁት ነገር ቢኖር ነው እንጂ።
ምንም የደበቅነው ነገር እኮ የለም። ነገርኩህ ነገርኩህ እኮ።
ምንድን ነው ታዲያ? ተናገሪ፣ ተናገሪ። አሁን ብትናገሪ የምትተርፊው ነገር ይኖራል። በደንብ መከሩ አይደለ?
ምንድን ነው ነገሩ አይደል? አይበቃም እንዴ?
አዎ፣ ሁሉንም ነገር ሚስት ነግራኛለች።
በቃ እሰይ እንኳን ነገሩ እንዴ። ደግሞ ምንድን ነው ከኔ
ነገርኩህ እኮ።
በቃ ምንድን ነው ይሁን ተፈጠራ በቃ አይመለከተኝም።
ለምንድን ነው እንደዚህ ያረከው? ንገረኝ።
ምንድን ነው ማለት?
ለምንድን ነው እንደዚህ ያረከው?
ምንድን ነው በቃ እንዴ አደረኩ
እ? ለምንድን ነው እንደዚህ ያረከው?
እኮ በቃ አይበቃህም? ነገሩ አትወጣም? አይበቃህም? የፈለግከው ምንድን ነው እኮ የፈለግከው ያልነበር ምንድን ነው
እሷ እኮ ነግራኛለች። ለምን ይሄንን አረክ ነው?
አንተ ንገረኝ፣ አንተ ንገረኝ።
እንዴ ነገረችሽ?
ለአንተ ነው የሰጠሁህ ልጅ።
ተናገር። አይበቃም እንዴ አንተ?
በቃ ምንድን ነው
አይበቃም እንዴ? ተናገር።
እንዴ? እሺ ቁጭ በል እንዴ ነገሩ አይደል?
ለምንድን ነው እንደዚህ ያረከው?
በቃ እኔ እንዴ
ተናገር።
በቃ እኔ መኖር አልቻልኩም እንዴ።
ማለት ምን ማለት ነው?
በቃ አልቻልኩም። በቃ ይሄ ህይወቴ ተበላሸ እንዴ።
ምን ማለት ነው ህይወቴ ተበላሸ ማለት?
በቃ ምንድን ነው? ይበቃል።
ተናገር አልኩህ እኮ።
በቃ እኔ አሁን መስራት አልቻልኩም። እኔ ስራ ስራ ስሰራ በቃ ብር አይቀመጥልኝም።
እሺ
ስሰራ የሆነ ጉልበቴ ሁላ ያመኛል።
ስለዚህ
እና ሳጠራቅም የሆነ ብሬ በቃ የት እንደደረሰ አላውቅም።
እሺ
በቃ
በቃ ምን
እና በቃ ሰዎች ሲያወሩ እንትን እንደዚህ አይነት ነገር ስነግራቸው ሰው አለ ሰው ጋር ሂድ ምናምን አሉኝ።
ለምን?
በቃ አዋቂ ቤት ሂዳሉ።
እሺ
አዋቂ ቤት ሄድኩ። እዛ ሳወራቸው ስራ አይሳካልኝም፣ ስሰራ የሆነ ቲርኪ ሚርኪ ኑሮ ነው እየኖርኩ የነበረው ምናምን አልኳቸው። በቃ እንደዚህ አድርጋሉኝ ነገሩኝ።
ምንድን ነው አድርገህ ያሉ? ምንድን ነው ያረከው?
በቃ እህትህ አርግዛለች። አዎ አልኳቸው። አርግዛለች ሲሉኝ እዛ ነው የሰማሁት።
እሺ
ልጆች አሉ አርግዛለች ልትወልድ ነው ምናምን ሲሉኝ እዛ ነው የሰማሁት።
እሺ
ከዛ በቃ ገንዘብ አሰባስብ ምናምን አሉኝ። ገንዘብ ማለት ይሰጥሃል ምናምን ነገር አሉኝ።
እሺ
በቃ እንደዚህ አይነት አዋቂ ቤት ሄጄ ነው እንደዚህ የተደረገልኝ።
ምን የተደረገልህ?
ይሄ እንትን ያገኘሁት እንዴ?
ምን ያገኘኸው? ተናገር።
ወፍጮ ቤት ያገኘሁት አዋቂ ቤት ሄጄ ነው።
ምን ያገናኘዋል?
በቃ ልጆች ነበሯት፣ መንታ ልጆች።
እሺ። እሺ
ከዛ ወደ ውጪ ላካቸው ምናምን አሉኝ። ከዛ አንዱን ላኩት። መንታ ስለነበረ አንዱ ሞተው እዚህ ታማ። በቃ እንደዛ ነው እንዴ? ምንድን ነው እንዴ? በቃ ሆነ እንዴ? መኖር አለብኝ
ምንድን ነው የምትለው?
መኖር አለብኝ እኮ እንዴ።
ልጄን አምጣልኝ። ልጄን
ታሞ የሞተው በራሱ ነው ታሞ የሞተው።
ለምንድን ነው?
መንታ ማለት ልጁ ሄደ። በቃ ልጁ የሀብታም ቤት ነበር ሄደው ወደ ውጭ ካናዳ ነው ሄደው የላኩት። ከዛ ይረዱኝ ነበር የወሰድኩላቸው ሰዎች።
ቆይ ብር ለማግኘት ብለህ ነው ይሄንን ያረከው?
አዎ በቃ ይሄን
በሱ ብር ደግሞ ወፍጮ ሰራክ።
አዎ።
ምን አይነት ጨካኝ ሰው ነህ ግን አንተ።
ጨካኝ አይደለሁም እኮ ማለት ለመኖር ብዬ ነው በቃ
እና ለመኖር ብለህ እንዴት
በቃ
ልጄን አምጣልኝ።
ሆነ እኮ በቃ ምንድን ነው? በቃ ተፈጠረ እኮ። ይሄ እኮ በቃ ያጋጥማል።
ልጄን አምጣልኝ።
ምን ማለት ነው?
ያጋጥማል እኮ እንዴ።
ልጄን አምጣልኝ።
ይሄ እኮ ምንድን ነው?
ተረጋጊ እህቴ፣ አንቺ ተነሽ።
ልጄን ያምጣልኝ። ልጄን ያምጣልኝ።
የት ነው ማመጣልሽ?
አንተ እኮ አሁን ወንጀለኛ ነህ ታውቃለህ አይደል?
የምን ወንጀል ነው የምታወራው?
ልጄን ገደለው።
ልጅ የሞተው እኮ ታሞ ነው እንዴ?
እና አንዱን ልጅ ውጭ ላከው፣ አንዱ ሞተ።
ያገባ ይሙት ታዲያ እዚህ እንደሱ ይሙት ታሞ።
ገደለው። ልጄን ገደለው።
ስለዚህ የት ነው ያለው ታዲያ?
በቃ ምንድን ነው? እኔ እኮ አልገደልኩትም
እናንተ እንደዚህ ነው ያደግነው? ንገረኝ እሺ፣ እኔ እናንተ እንደዚህ ነው ያደግነው?
እኮ እኔ እኮ አልገደልኩትም።
እሺ ቆይ ምን አድርጌ ነው?
በራሱ እኮ ነው የሞተው። ከዛ እንዴት ይኑር ታዲያ ልጁ?
የኔ እናንተ አይበልጥም? ከገንዘብ ከገንዘብ አይበልጥም?
እንዴት ያድጋል?
ስንት ነገር አይተናል።
እንዴት ያድጋል ልጁ? እዚህ ቢሆን እንዴት ያድጋል? ቆይ
ምን ማለት ነው?
አይደግ በቃ ከከበደ ከበደኝ አትለኝም?
እንዴት የእህትህን ልጅ እንደዚህ ታደርጋለህ?
የኛው ሲሞት በቃ ላኩት እንዴ!
እንዴት እንደዚህ ታደርጋለህ?
እንዴት ያድጋል እንዴ?
እንዴት ልጆችን እንዴት ታለያያለህ?
ማለት እኔ እኮ ምንም በቃ ምንም የለኝማ።
እኔ እኮ አምኜ ነው የሰጠሁት።
አንተ ምን ያህል ጭንቅላት ቢኖርህ ነው?
አምኜ እኮ ነው የሰጠሁት።
ምን ያህል ጭንቅላት ምን ያህል ሰው ብትሆን ነው?
አምጬ እኮ ነው የወለድኩት።
እኮ ከሰጠሽኝና እንዴት ላሳድገው? እንዴ?
እንደ ጀግና ታወራለህ እንዴ?
በባዶ ሆዴ እኮ ውሃ እየጠጣሁ ነው
ይሞታል እኮ።
እንደ ጀግና ታወራለህ እንዴ?
ያጠባኋቸው።
መሞት አለበት።
እሱንም እንደ ጀግና ታወራለህ ወይ አንተ?
እሺ ምን አድርጌ ነው እኔ ምን አደረግኩ? እኔ ያስቀየምኩ ነገር አለ?
አታሳዝንህ?
ተፈጠረ እኮ እንዴ!
እኔ ያስቀየምኩ ነገር አለ?
ሞተ ላኩት በቃ ምንድን ነው
የጠፋሁት ነገር አለ? ሞተ በቃ በቃ ሞተ ሞተ በቃ አለቀ።
በራሱ እኮ ነው የሞተው። እኔ በእጄ እኮ አልገደልኩም።
ሞተ በቃ።
እና በዚህ ልክ እህትህን እያሰቃየ መኖር ደስ ይላል?
እኔ እናንተ ነገር እንደዚህ ነው?
ቆይ አንተ ምን አይነት አይምሮ ያለ ሰው ነህ?
እንደዚህ ነው?
ምን አይነት ሴጣን ነህ አንተ?
በቃ
ሲጀመር አሁን ሴጣን ነህ። በሴጣን አይደለም ይሄንን የምታወራው?
ምንድን ነው ሰይጣን የምትለው እንዴ? ምን አደረኩ እኔ?
ምን አደረኩ ነው እንዴ የምትለው?
አሁን ምን አደረኩ እንዴ?
እሱንም ምን አደረኩ ትላለህ?
ምን አደረኩ? ምን አደረኩ ታዲያ እንዴ?
ምን አደረኩ ትላለህ?
ምን አደረኩ? ወይኔ ወይኔ ወይኔ!
ውሃ አምጣ፣ ውሃ አምጡ፣ ውሃ አምጣ።
ወይኔ!
ታየኛለህ እንደ ቁጭ ብለህ ተረጋጊ። ቆይ እንግዲህ ተመልካቾቻችን እንዳያችሁት ነው። እሷን ወደ ሕክምና አድርሰን ነው የመጣ ነው። በጣም የሚያጋጥሙን ታሪኮች እንደምታዩት በጣም የሚያሳዝን ነው። ይህም በጣም ለጆሮ ለመስማት የሚቀፍ በዚህ ልክ ቤተሰብ እንዲህ ሲደራረግ በጣም ለመስማትም ሆነ ለማየት የሚሰቀጥጥ ነው። እንግዲህ ያው እንግዲህ አንድ ሆኗልና እሱም ደግሞ ለምን በዚህ ነገር ውስጥ እንደሄደ ያው ያጫወተን ቅድም ነገር አለና እሱን እንዲነግረን ነው በድጋሚ ይዤው የቀረብኩትና እስኪ ለምንድን ነው አንተ በዚህ ልክ አስጸያፊ ነገር በእህትህ ላይ አሁን በእህትህ ላይ አንተን ብላ ስንት ነገር ከፍላ እየኖረች ያለችው አንተንም ተማምና ወንድሜ አለ በችግሬ ላይ ይደርስልኛል ብላ ልጆቿን የሰጠችን እህትህን በዚህ ልክ ለምን ማሰቃየት አስፈለገ? እስኪ
ማለት እኮ እኔ እኮ አስቤው አይደለም እኮ እንደዚህ ያደረኩት።
ምን ማለት ነው? አስቤ አይደለም ማለት
ማለት ሁኔታዎች ነው ያስገድዱኝ። በቃ
ምን አይነት ሁኔታዎች ናቸው ይሄን በዚህ ልክ የሚያስገድዱ? አሁን ቅድምም ስጠይቅ እህት እንዳሌለ ብቸኛ ልጅ እንደሆንክ ሚስትም አንተም ነግራችሁኛል። እህትም ደግሞ ልጆቿን ለመጠየቅ ስትመጣ ታባራታለህ። አሁን ከቤተሰብም መዝገብ አጥፍተሃታል አይደል ስታወራ።
አዎ፣ ግን ሁሉም ነገር ስታደርግ እኮ ለኑሮ ስትኖር በቃ የሆነ ነገር ታደርጋለህ፣ መስዋዕትነት ትከፍላለህ።
ግን
ማለት ለመለወጥ የሆነ ነገር ለማድረግ በቃ ብዙ ችግር ትገባለህ። ለዛ ነው ያደረኩት።
ምን ተሰጠ? እስኪ አሁን ይሄንን በማድረግ ምን ተሰጠ?
አዎ በቃ ያው ከባድ ነው ብቻ ለማውራት ያው ለመመለስ ራሱ።
ምን ማለት ነው?
ማለት በቃ ያደረኩት ነገር በቃ ምንድን ነው እንዴ?
እሱንም እንደ ጀግና ትኩራራለህ እንዴ? አንተ እኮ ወንጀለኛ ነህ።
በቃ እኔ እኮ ወድጄ እኮ አይደለም ያደረኩት።
ወንጀለኛ እኮ ነህ። ታውቃለህ ይሄንን ወንጀለኛ መሆንህን?
ወድጄ እኮ አይደለም ያደረኩት። ነገርኩህ እኮ እንዴት ልንገርህ? እኔ እኮ በእጄ እኮ አላረኩትም እንደዚህ።
እና ምንድን ነው የተፈጠረው?
በቃ ተደረገ ይሄ።
ምንድን ነው የተፈጠረው?
እንዴ ሆነ በቃ ተፈጠረ በቃ ምንድን ነው?
እንዴት ሆነ?
አታስጨንቀኝ እንዴ።
እንዴት ተፈጠረ? ታውቃለህ እንዴት እንድትናገር እንደማደርግ ግን በፍቅር ብታወራ ይሻላል።
ምንድን ነው? ምን ነገርኩህ እኮ በቃ አሁን ድጋሚ መናገር አልፈልግም እንዴ።
እንዴት ነው የተፈጠረው? ይሄ
አልነግርህም፣
አልነግርህም ይላል እንዴ ሰውዬ።
አልነግርህም፣ አሁን አልነግርህም እንዴ አልቀመጥም ይህ እንዴ
ተቀመጥ። አንተ ጉልበት እንድጠቀምብህ አታርገኝ። ነግሬሃለሁ፣ ጉልበት እንድጠቀምብህ አታርገኝ። ታውቃለህ አይደለ?
ምንድን ነው የማውቀው? ነገርኩህ በቃ የትም አትሄድም እንዴ የትም አትወስደኝም።
እስከ የት መሄድ እንደምችል ታውቃለህ አይደለ? አንተ እኮ ወንጀለኛ ነህ፣ ወንጀለኛ እኮ ነህ።
ወንጀል ምንድን ምን አድርጌ በቃ ምንም አላደረኩም።
ስለዚህ የምጠይቅህን ትመልሳለህ። ብዙ ባታለፋኝ ደስ ይለኛል።
ምን አድርጌያለሁ?
ገብቶሃል አይደለ?
ምን አድርጌያለሁ?
እንዴት ነው ይሄ ነገር ሊፈጠር የቻለው?
አላውቅም፣ አይመለከተኝም እንዴ ሆነ በቃ ሆነ።
አንዱን ለምን ላከው? አንዱስ ለምን ሞተ?
ሞታ በራሱ እኮ ነው የሞተው።
እንዴት ሞተ?
ተሳቆ እኮ ነው የሞተው።
እንዴት
የሚበላው ከሌለ እንዴት አይሞትም እንዴ?
እንዴት?
የሚበላው ነገር ከሌለ እንዴት ነው የማይሞተው? ችግር እኮ ነው ገደለው።
ለምንድን ነው የሚበላውን የሚያጣው?
ከየት አመጣለሁ?
እና ለምን ተቀበልከው?
ምኑ?
ልጆቹን ለምን ተቀበልክ? ማብላት የማትችል ከሆነ።
በቃ እሷ የራሷን ለመቻል በቃ ወደ ሌላ ቦታ ሄደች።
እና ልጆቹን ማሳደግ የማትችል ከሆነ አትመልስም?
እንዴ የት ነው የምመልሰው? ጭራሽ እሷ ጋር እንዴ ይሞታሉ።
ስለዚህ አንዱን በብር ሸጥከው፣ ያውም ከአሉባልታ ቦታ የሰማክ እንደነገርከኝ ከሆነ አሉባልታ ቦታ ሄደህ የሰማውን ነገር አንዱ በብር ሸጥከው፣ አንዱን ደግሞ በራብ ገደልከው አይደለ?
ማለት ሆነ እኮ ተፈጠረ።
እና
በቃ ምንድን ነው?
እንደዛ ነው።
አዎ።
ስለዚህ ሁሉንም ነገር ፍርድ ቤት ስትሄድ የምታወራው ይሆናል።
የትም አልሄድም።
ህግ ቦታ ገትራለሁ ታውቃለህ።
አልሄድም። አልሄድም።
እሱን ታያለህ።
አልሄድም። እንዴ
እሺ እንግዲህ ክቡራን ተመልካቾቻችን ሁሉንም ነገር እንዳያችሁት ነው። በጣም የሚያሳዝን ታሪክ ነው። ከሰው የማይጠበቅ ይሄ የአውሬ ተግባር ነው። ስለዚህ ያለውን ነገር ወደ ህግ የምንወስደው ይሆናል። አብራችሁን ቆዩ። እሱን አሁን ወደ ህግ እንወስደዋለን ማለት ነው። ተነስ ውጣ፣ አውጣ።